የዓለም ቤዛ ሆኖ ክርስቶስ ታጅቦ የበተኑለት የዘንባባ ለምለም ሆሳዕና በአርያም በአህያ ውርንጫ ገባ ኢየሩሳሌም ከደቀ መዝሙራት።
በዓለም ላይ የምትገኙ ውድ ኢትዮጵያውያን እንኳን ለብርሃነ ትንሣኤ በሰላም አደረሳችሁ። ሰላም ጤና ይስጥልን ውድ የአራዳ ቲቪ ተከታታዮች እንደምን ሰንብታችኋል? እንግዲህ ባህልን ባህል ከሚያስመስሉት ውስጥ አንዱ የባህል ልብስ አልባሶቻችን ናቸው። ይህንን እንደምታዩኝ አሸብርቄ የምገኝበትን ልብስ የሰሩልኝ በእደ ኬንያ ሀበሻ በእጅግ አድርጌ እያመሰገንኩኝ ከእነሱ ውስጥ ዛሬ አንዱ ለንደን የሚገኝ ወንድማችን የጥበብ ምሽትን በአራዳ ቲቪ coffee shop ውስጥ ሊያከብር ከኛ ጋር ይገኛል። አብራችን ቆዩ። ልጅ ብሩክ ተዋናይ ዘጎንጂ እንኳን ደህና መጣ ወደ ቲጂኤስ አራዳ ካፌ።
እንኳን ደህና ቆያችሁ።
እንግዲህ ከባድ ስራ እየሰራ ነው ያለው አንተ፣ በጣም ደስ ብሎናል። ስለ እሱና አጠቃላይ ስለ team ኦችም ልንነጋገር ዛሬ ፋሲካን እናሳልፋለን አብረን ማለት ነው። እስኪ አረፍ በልና ከቁርሱም ላቀብልህ፣ ቡናውም ይመጣል፣ ቆሎም እንግዲህ ይሄው የዳቦ የዓመት በዓል ዳቦ። ስለዚህ ቁጭ ልጅ ብሩክ እንግዲህ በድጋሚ እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንግዲህ በእደ ኬንያ ሀበሻ ልጅ ብሩክ ተዋናይ ዘጎንጂ ረዘም ያለ ስም ነው። ትርጉሙ ምንድን ነው? ከባህል ልብሳችን ጋር ያለው ቁርኝት ምንድን ነው? ለተመልካቾቻችን እስኪ።
የብዙዎች ጥያቄ ነው። በእደ ኬንያ ሀበሻ ልጅ ብሩክ ተዋናይ ዘጎንጂ ብሎ ረዘም ሲልባቸው እንደውም አንዳንዶች በእደ ኬንያ የሚለውን ምንድን ነው የባህል ልብስ እየሰራችሁ የኬንያ መጠቀሷ ኬንያ መጠቀሷ ምንድን ነው ብለው ይጠይቃሉ። እና ያው በዚሁ እዚህ ጋር ገለጻ ላድርግበት። ብዙ ጊዜ ለብዙ ሰዎች በውስጥ መስመር እናገራለሁ።
እንዲያውም ከኛም እኮ የጥያቄ ተነስቶብሃል አይደል?
ከካሜራማኑ ይጀምራል ጥያቄ፣ ከብዙ ሰው ጥያቄ ይጀምራል።
እሺ።
እና በእደ ኬንያ ማለት በግዕዙ የእጅ ጥበብ ወይ ደግሞ የጥበበኛ እጅ እንደማለት ነው። በእጅ የሚሰራ ነገር እንደማለት ነው። በእደ ኬንያ ማለት ትርጉሙ። ተዋናይ ዘጎንጂ ደግሞ በኢትዮጵያ ክፍለ ዘመን ውስጥ እጅግ ከአይምሮ በላይ የሚባሉ ገድላትን የሰሩ ብዙ ሰዎች አሉና ከዛም ውስጥ ተዋናይ ዘጎንጂ በጣም ታላቅ ሊቅ ናቸው። እንደ ድምፃዊ ቴዎድሮስ ካሳሁን ጥቁር ሰው የሚለው አልበሙ ላይ፣ እንደ ገጣሚ ኤፍሬም ስዩም፣ እንደ በእውቀቱ ስዩም ያሉ ጸሐፍትም አንስተው ወስተዋቸዋል። እና እኚህን ሰው እኛም በስራችን ያው ባህልን ነው የሚመለከተው። እሳቸውም ደግሞ ለኢትዮጵያ ባለውለታ ናቸው። ትልቅ ጥበብን ሰርተው ሄዱ። በሃይማኖቱም በኦርቶዶክስ ሃይማኖትም ትልቅ ቦታ ነው የሚሰጣቸው ሰው ስለሆኑ እኛም በስራችን ለማውሳት ነው ስማቸውን የተጠቀምነው ማለት ነው።
ስለዚህ የእነሱን ስም የተጠቀማችሁት በዛ ምክንያት ነው የምትለኝ ያለው። በእደ ኬንያ የሀበሻ የሚለው እንግዲህ ያንተ group ስም ይመስለኛል። እስኪ ስለሱ ትንሽ አጫውተኝ። እንዴት ነው የመሰረታችሁት? ስንት ናችሁስ?
በእደ ኬንያ ያው ብዙ ነን። ጠላፊዎች በመሀል አሉ፣ ዲዛይን የምናነሳ አለን፣ ሰፊዎች አሉ፣ ሸማኔዎች ደግሞ የመጀመሪያ ስራውን ስራ ደግሞ የሚሰሩም አሉ እና ስራውን እየሰራን ያለ ነው ብዙ ነን። ዋነኛ ግን እዚህ ሀገር ላይ ሆነን ነው ተመስርተን እየሰራን ያለ ነው። ብዙ ነን።
Okay። የባህል አልባሳት ስንል ምን ማለት ነው?
የባህል አልባሳት ስንል ለእኛ ለኢትዮጵያኖች ለየት ያለ ነገር ነው። የኢትዮጵያ ሀገራችን የብዙ ብሔር ብሔረሰቦች መገኛ እንደመሆኗ፣ የብዙ እሴቶች ባለቤት እንደመሆኗ ዓለም ላይ ራሳችንን ስንገልጽ አሁን አንቺ ኢትዮጵያዊ ነኝ ብለሽ ስትሄጂ እዚህ ሀገር ወይ ደግሞ እኔ ሌላ ሀገር ኢትዮጵያዊ ነን ስንል አንዱ ከባህላችን ከታሪካችን የዘለለው አለባበሳችን በጣም ይጠቀሳል እና ራሳችንን የምናሳይበት ነው እና ለእኛ ለኢትዮጵያኖች ደግሞ የባህል አልባሳታችን ውስጣዊውም ውጫዊውም ማንነታችንን የምናንጸባርቅበት ታሪካችንን የምናሳይበት ነው።
እንግዲህ አሁን አንተ ሰፋ አድርገህ እየሰራን ያለው ስራ እውነት ለመናገር በዓለም ደረጃ ትልልቅ ቦታዎችም እየደረሱ ነው። ያንም በብዛት እያየን ያለ ነው። የባህል ልብስ ሲባል እንግዲህ ብዙ አይነት ናቸው እና እንደው እናንተ አሁን እዚህ ላይ ምን አይነት አልባሳቶች ነው የምታዘጋጁት ያላችሁት?
እኛ ማንኛውም ኢትዮጵያዊ የኢትዮጵያ ውስጥ ያሉ በየትኛውም ብሔር ብሔረሰብ ክልል ያሉ የባህል ልብሶችን እናዘጋጃለን። ምክንያቱም ኢትዮጵያ ከ80 በላይ ብሔር ብሔረሰቦች ያሏት ሀገር ናት። ብዙ እሴቶች ባለቤት ናት እና የባህል ልብሳችን አሁን ብዙ ጊዜ እንደውም የባህል ልብስ ሲባል አሁን አንቺ እንደለበስሽው ወይ እኔ እንደለበስ ነው ነጭ ብቻ ይመስለዋል እና ግን የተለያየ ብትዞሪ ሲጠና በተለያየ መልኩ የተለያየ አይነት የሀገር ባህል አልባሳቶች አሉን። እኛ ማንኛውንም የሀገር ባህል አልባሳት እንሰራለን። ለክርስትና፣ ለልደት፣ ለሰርግ፣ የሙሽራ አልባሳት እንሰራለን። የሚዜ ልብሶችን እንሰራለን። እንዲሁም ሃይማኖታዊ ነክ ልብሶችንም እንሰራለን።
የባህል እንግዲህ ልብሶች ሲባል በብዛት የሚታወቀው በሴት ነው። አሁን እናንተ ደግሞ በሚገርም ሁኔታ እንዲያውም በተሻለ ሁኔታ ለወንዶች ድንቅ የሆኑ ስራችን እየሰራችሁ ነው ያላችሁትና ይሄ እንዴት ተቀባይነቱ እንዴት ነው? በዓለም ደረጃ እንዴት ነው ተቀባይነቱ?
ተቀባይነቱ በጣም ጥሩ ነው። ወንዶች ብዙ ጊዜ አይወዱምም፣ አልተለመዱም። አይወዱም በሚለው ብንይዘው ይሻላል።
ወንዶች አይወዱም፣ ሴቶችም
እንደ ሴቶች ገፍተው ራሳቸው የባህል ልብስ ይሄ ልብስ ይሰራልኝ ብለው መምጣት አልተለመደም ብዙ ጊዜ። ያ ግን የሚሆነውም ደግሞ አሁን በዲዛይነሮች ደረጃም ሲሰራ የባህል አልባሳት ብዙ ጊዜ ለወንዶች እንዲወዱት ተደርጎ አይደለም። እንደውም ብዙ ጊዜ አንዳንዴ እኔ ላለው እንደመቀለድ አንዳንዱ ልብስ ላይ የሴት ልጅ ምርቃት ነው እንደሚመስለው የምልበት ጊዜ አለና እንደዛ መስሎ ስለሚሰሩ ብዙ ጊዜ እየተወደዱ አልነበረ። እኛ ደግሞ እስቲ ከዛ ወጣ ባለ መልኩ እስቲ more ጊዜ ተሰጥቶት ፈጠራን ታክሎበት መሰራት አለበት ብለን በማመን ተለቅ አድርገን እየሰራናቸው እንገኛለን። በሰውም ዘንድ ያው ተቀባይነቱ በጣም ጥሩ እየተወደደ ነው ያለው።
አሁን እኔ ራሴም ብዙ ጊዜ የአበሻ ቀሚስ ብዙም አልለብስም ነበር እውነት ለመናገር፣ ግን አሁን ጥሩ እንትን እያልኩ ያለሁት እና ሁሌም ከባለቤቴ ጋር ስገዛ ባለቤቴ አይለብሰውም። ምክንያቱም ዲዛይኖቹ እንዳልከው አንዲት የሆነች ነገር ጠብ የምትል ነገር ናት።
ሴቷ ላይ ይገንና ወንዶቹ ላይ ብዙ ነገር አይኖረውም። እና ብዙ ዲዛይነሮች የወንዱን profession አድርገው አይሰሩም።
አሁንና ይሄን ነገር ምንድን ነው የምትጠቀሙት ያላችሁ? ይሄ ሚስጥር ምንድን ነው? ምንድን ነው ግብአታችሁ ላይ ይሄን ነገር ለመስራት ምንድን ነው ልዩ የሚያደርጋችሁ እናንተን?
እኛ ዲዛይን መጀመሪያ ከመጀመሪያው ከዲዛይን ነው። የባህል ልብስ ስትነሺ ከመጀመሪያው ከ sketch ነው የምትነሺው እና sketch ስናደርግ ለእኛ ልንወደው የምንችልን ስራ ነው ለሰዎች መስራት ብለን የምናምነው።
ወረቀት ላይ ነው መጀመሪያ የምትለው ማለት ነው?
Sketch ነው የምናነሳው። ከ sketch ነው ደረጃ የምንነሳው መጀመሪያ እና የወንዶች አሁን እኛም እዚህ ባህል ልብሱን ስንሰራው አብዛኞቻችን ውስጥ ያለ ነው ወንዶች ስለሆነ እኛ ለብሰነው ሊያምር የሚችል አይነት ልብስ ነው። እንደምታየው በእኔ ልብስ ላይ እንደምሞክረው እዚህም ሀገር አሉ ጓደኞቼ፣ ወንድሞቼ፣ እነሱ ላይ ነው እንደምንሞክረው እነሱ ላይ ያምራል ብለን የምናስበው ነው የምንሰራው። እኛ ላይ ያምራል ብለን የምናስበውን ስለምንሰራ ብዙ ሰው ተቀባይነቱ ብዙ ሰዎች ጋር ጥሩ ነው።
ስለዚህ የቀለም አመራረጦች የተለዩ ናቸው ማለት ነው የምታቀርቧቸው? ምንድን ነው የምትጠቀሙባቸው ነገሮች ይሄን ነገር ለመስራት?
የቀለም አመራረጣችን ብዙ ጊዜ ለእኛ ለኢትዮጵያኖች ትርጉም አላቸው ብለን የምናስባቸውን color ኦች እንጠቀማለን። ወቅታዊም ደግሞ አድርገን ወቅታዊም ቀለም አመራረጥ የምንመርጣቸው አሉ። አንዳንዴም ደግሞ የደንበኞቻችንን የ color ምርጫም ተጠቅመን የምንሰራቸው ስራዎች አሉ። ግን ብዙ ጊዜ ኢትዮጵያዊ ለዛና ቀለሙን ባለቀቀ መልኩ ነው ቀለማቶችን መርጠን የምንሰራውና ለዛም ነው ተወዳጅነት እያገኙ ያሉት።
ብዙ ጊዜ ደግሞ እንግዲህ ከባድ ስራ ይመስለኛል የነገስታቶቻችን ፊቶችን ስትሰራ ያለውኝ እና ያ ደግሞ ቀላል ስራ አይሆንም። በተለይ ደግሞ ልብስ ላይ ለማስቀመጥ ማለት ነው። ራሱ አሁን እንደምናየውም እዚህ ጋር እስኪ እንዴት እሱ እንዴት ነው የምትሰሩት? እዚህ ላይ እስኪ ትንሽ ሚስጥሩ ንገረን።
እኛ ብዙ ጊዜ በዲዛይን ደረጃ የሆነ በጥልፍ ደረጃ ይከብዳል ብለን የምናስባቸው ስራዎች የሉም ከታሰበበት ማለት ነው። ብዙ ጊዜ ደግሞ ነገስታቶቻችን የሚገልጹት ህዝብን ሀገርን የሚወክሉት ህዝብን ሀገርን እንደመሆኑ መጠን እነዚህ ለሀገር መልካም ሰርተው የሄዱ ሰዎች መታወስ አለባቸው።
እውነት ነው።
ታሪክን እየጣሉ ወይ ደግሞ ታሪክን እየገፉ ሌላ አዲስ ታሪክ አይሰራምና ያለን እያከበሩ ነውና እኛም እነዚህ ለሀገር መልካም ሰርተው የሄዱ አባቶቻችንን እኛም በስራችን ለማውሳት ነው እየሰራን ያለ ነው። መልካም ነው። እንደውም ብዙ ሰዎች እንደውም ይሄን ስራችንን ተመልክተው አንዳንዶቹ ራሳቸው በሚወዷቸው ሰዎች የዚህ ሰው ፊት እስቲ ይሰራልን፣ የዚህ ሰው ፊት እስቲ ይሰራልን እያሉ እየመጡ እየሰራናቸው ነው።
ስለዚህ ያን scratch ይጀመራል። ከዛ በኋላ
sketch ይነሳል። ግን እንዴት ነው ጊዜ ይወስዳል። ያው ጊዜ ይወስዳል፣ ይሰራሉ።
ስለዚህ የኋላው ከሌለ የለም የፊቱ የሚለው ነገር ነው ማለት ነው።
የኋላውን አክብረን ነው የፊት ታሪክ የምንሰራውና እያከበርን ነው እኛም በስራችን።
እስኪ ቡና እንጠጣ መሰለኝ እና ከዛ ቀጥለን ደግሞ ስለ ሰራልኝ ያማረ ውብ ልብሴ ትንሽ እናወራለን።
አረፍ
ስላንተም እንደዚሁ ማለት ነው።
ይቻላል።
ሆሳዕና በአርያም በአህያ ውርንጫ ገባ ኢየሩሳሌም ከደቀ መዝሙራት በ30 ዲናር ይሁዳ ሸጦት በጸሎተ ሐሙስ ሥጋ ደሙን ሰጠን ለእኛ ድግነት። በጸሎተ ሐሙስ ሥጋ ደሙን ሰጠን ለእኛ ድግነት። በጸሎተ ሐሙስ ሥጋ ደሙን ሰጠን ለእኛ ድግነት። በጸሎተ ሐሙስ ሥጋ ደሙን ሰጠን ለእኛ ድግነት።
ላይ ታየ፣
ታየ ታየ፣
በቀራንዮ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣
የጌታ ትንሣኤ፣ በጌታ ትንሣኤ።
13ቱን ሕማማት ግርፋት ስቃዩን በአምላክነት ችሎ በጊዜ ስድስቱ አይሁድ ቸንክረውት ጌታችን ተሰቅሎ ኤሎሄ ኤሎሄ አባቶ ያደራን ነፍሴን አለው በጊዜ ተሳቱ።
ልጅ ብሩክ እንግዲህ ቡናዬን የወደድከው ይመስለኛል።
አዎ፣ የዶሮ አይን የመሰለ ቡና ነው እየጠጣን።
ስለዚህ ቆንጆ ነው የምትለኝ ያለሁ።
ቆንጆ ነው።
እሺ እስኪ ስለ እኔ ልብስ እናውራ። መቼም ምስጋና እጅግ የላቀ ነው። እንደዚህ የተዋበ የአበሻ ቀሚስ ልብስ ለብሼ አላውቅም። እውነት ለመናገር በጣም ነው የሚያምረው። በጣም ነው የማመሰግነው። እስኪ ስለሱ እናውራ።
እናመሰግናለን። እኛም እስቲ ቆም በይና አንድ ባንድ እያስረዳን እስቲ እናወራለን።
ልቁም? እሺ እሺ፣ ይቻላል ይቻላል። እሺ እዚህ ጋር ልቁም እንደዚህ። እሺ
እንግዲህ ይህ እንደምትመለከችው በአይነቱ ልዩ የሆነ ኢትዮጵያዊ ለዛና ጥበብን የተላበሰ ልብስ ነው። በአራት አርብ ተደርጎ ነው። ከአርቡ ስንነሳ እንደምትመለከችው በአራት አርብ የተሰራ ነው። እስቲ ዙሪ፣ እስቲ ዙሪ።
አራት አርብ የሚባለው። እሺ እሺ።
የተለያዩ አራት የራሱን የቻለ የተቀመጡ ነገሮች አሉት። አራት አርብ አለ። በየአርቡ ላይ የተቀመጠው እያንዳንዱ ነገር ራሱን የቻለ በምክንያትና በፍቺ የተደረጉ ነገር ናቸው። በመጀመሪያ ስነሳለሽ በኢትዮጵያ በስዕል አሳሳል ደረጃ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዋነኛና ተቀዳሚ ናት። እዚህም ልብስ ላይ ልናንጸባርቅ የፈለግነው ብዙ ጊዜ አብያተ ክርስቲያናት ላይ ካየሽ፣ የቤተ ክርስቲያን ግድግዳዎች ላይ ገዳማትም ካየሽ፣ እንዲሁም ደግሞ አዲስ አበባ ውስጥ ያሉ ሌላ ቤተ ክርስቲያናትም ካየሽ ግድግዳዎች ላይ የምታያቸው በጣም አስደናቂ ስዕሎች አሉ። ከለራቸው በጣም ድምቅ ያለ የፊት ስራዎችንም አሁን እዚህ ላይ እኔ ላይ እንደምትመለከችው፣ አንቺ ላይ ከጀርባ እንደምትመለከችው ከዛ ውስጥ አልሆነ ከዛ ነው የተወሰዱት።
እውነት ነው። አዎ ወደ አንተ እንመጣለን። እስኪ። እሺ እሺ።
እነዚህን ስዕሎች የወሰድናቸው ከዛ እስቲ ልብስ ላይ ቢንጸባረቁ ምን ይመስላሉ የሚለውን ለማየት ነው እየሰራናቸው። ከመጀመሪያው እስቲ ሀገር ይቀድማልና ሀገሬ ከሚለው አርብ እንነሳ።
እሺ በዚህ side ማለት ነው።
ያ ይሄን እንደምትመለከችው እንግዲህ ይሄንን ሀገር የሚል ስያሜ የሰጠነው አርብ ነው።
አሃ
እንደምታዩ የፊት ምልክት አለው። በሴት አምሳል የፊት ምልክት የተጠቀምንበት ምክንያት ኢትዮጵያ ሀገራችን እናት ሀገር ተብላ በሴት ስያሜ ስለምትጠራ ነው። ኢትዮጵያ ሀገራችንን ለመግለጽ ነው።
እሺ።
ሻርቡን ደግሞ የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ለብሳው እንዲዘረጋ ያደረግንበት ምክንያት ኢትዮጵያ ሀገራችን እጆቿን ወደ ላይ ወደ እግዚአብሔር ትዘረጋለችና ያንን ለማመላከት ነው እዚህ ጋር የተጠቀምነው።
ትዘረጋለች።
እዚህ ጋር ደግሞ ያሉትን ደግሞ ክብ ክብ ነገሮችና ከላይ ያሉትን እንደ ጭንቅላት የሚመስሉትን ነገሮች ካየሻቸው ከአርቡ ማነስ የተነሳ ሌላ የፊት ስራዎችን እዚህ ጋር መደርደር አንችልም። ሌላ ታች ጋር መግለጽ የፈለግነው ነገር ስላለ ይሄኛውን ደግሞ ለመግለጽ የሞከርነው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ከስርም ደግሞ ልጆቿን አቅፋ ትደግፋለች። ወደ እግዚአብሔር እጆቿን ትዘረጋለች፣ ከልጅ ስርም ደግሞ ልጆቿን አቅፋ ትደግፋለች። ያንን ለማሳየት ነው። ከላይ መደቡ ላይ እንደምታየው አረንጓዴ፣ ቢጫ፣ ቀይ ይኖታል። ማስዋቢያ የራሱን የቻለ ነገር አለው።
እሺ ልዙር።
ወደ ጀርባው አርብ ደግሞ ስንነሳ በዚህ ጋር ደግሞ እንደምትመለከቱት ግማሽ ፊት ተሸፍኖ አለው። ይሄኛው ደግሞ እዚህ ጋር እንደምትመለከቱት ብዙ ቤተክርስቲያን በር ላይ እንደምታዩት የቤተክርስቲያን በርን ብዙ ጊዜ በመስቀል የተጌጡና በተለያዩ ጌጣጌጦችን የተለያዩ ሀገራዊ ነክ ቀለማቶች የተጌጡ ናቸው የቤተክርስቲያን በሮች። እና እዚህ ጋር ለማመላከት ደግሞ የሞከርነው ከውስጥ ከቤተክርስቲያን ውስጥ ወደ ውጭ ሲታይ አንድ ሴት ፊቷን ተሸፍና የቤተክርስቲያኑ በር ፊቷን ሸፍኗት ወደ አምላኳ ጸሎት የምታደርግን ሴት ለመግለጽ ነው እዚህ ጋር የሰራነው። ይሄኛውም በግራ በኩል ያለው የቤተክርስቲያኑ በር ለመግለጽ ነው የተጠቀምነው። ወደ እዚህኛው አርብ ደግሞ ስንመጣ እዚህ ጋር ደግሞ እንደምታዩት የመስቀል አርብን ነው። ኢትዮጵያ ውስጥ በጣም እጅግ ብዙ አስደናቂ አስደናቂ መስቀሎች አሉ። ከዛም ውስጥ አፍሮ አይገባም መስቀል፣ የላሊበላ መስቀል፣ የቶ መስቀል በጣም ብዙ መስቀላቶች አሉና አንቺ ላይ ደግሞ ለማመላከት የቻልነው እዚህ ጋር የቶን መስቀል ነው ልናስቀምጥ የሞከርነው። ብዙ ጊዜ ቤተክርስቲያናት ውስጥ ካየሽ መስቀሎች 3D color ኦች ታይቶ 3D color እንዲኖራቸው ተደርጎ ብዙ ነገር እየተቀለሙ ተሰርተው ታያለሽ እና እነዛን color ኦች ነው ለማምጣት ወደዚህ የቶ መስቀልን የሞከርነው። በግራና በቀኝ በኩል ደግሞ ያው ቅዱሳን መላእክትን ለማስቀመጥ የሞከርነው። ምክንያቱም መስቀሉ ባለበት ክርስቶስ ይታሰባል፣ ክርስቶስ ባለበት ደግሞ ቅዱሳን መላእክት ይታሰባሉና ያንን ለማመላከት ነው በአንደኛው አርብ በኩል ደግሞ የተሰራው። በዚህ ጋር ደግሞ በዋነኛውና የፊት ለፊት በዋነኛው አርቡን ደግሞ ይሄ የአባቶቻችን ሲጠቀሙበት የነበረ ጥንታዊ የዜማ መሳሪያ በገናን ነው እዚህ ጋር ለማስቀመጥ የሞከርነው። እንደምታዩ ከበገና ከከለሩ እንኳን ስትነሺ በገና ብዙ ጊዜ ካይተሽ ከሆነ ይሄኛውን ራሱን የቻለ ይሄኛውን color ነው፣ የእንጨት color ነው የተጠቀምነው።
የእንጨት color ነው አይደል? አዎ።
እያንዳንዱ በገና ላይ ያሉት ነገሮች ደግሞ እላዩ ላይ እንዲቀመጥበት አድርገናል። እንደምትመለከችው አውታሩ፣ በርኩማው፣ እንዚራው እያንዳንዱ ነገር በቃ እዚህ ላይ እንዲቀመጡ አድርገናል። እዚህ ጋር ደግሞ የንጉስ የነገስታትን ስራ ፊት ሲሰራ የምንጠቀማቸውን ነገሮች ነው እዚህ ጋር የተጠቀምነው። ምክንያቱም በገናን አንስተሽ ቅዱስ ዳዊትን ሳታነሽ አትሄጂም እና እሱን ለመጥቀስ ነው። ላይ ጋር ደግሞ ቀርተዋል ብለን የምናስባቸውን ዋሽንት እዚህ ጋር ተጠቅመናል፣ ክራር ተጠቅመናል። ያንን እጅሽ ላይ በገናውን ደግመን ለማስቀመጥ ሞክረናል። ብቻ በአጠቃላይ አንቺ ልብስ ላይ ለመጠቀም የቻልነው ኢትዮጵያዊ ለዛና ውበትን የተላበሰ ልብስ ነው የተጠቀምነው ማለት ነው። በአጭሩ ሲገለጽ በገናውን እያንዳንዱ ራሱን የቻለ ትላልቅ ፍቺዎች አሉት።
እጅግ ደስ ይላል።
አሁን እዚህ ጋር ብንጀምር ያው ጊዜ የማይበቃንም ለዛ ነው።
Okay፣ በሌላ ጊዜ እንመለስበታለን ማለት ነው።
በሌላ ጊዜ እንግዲህ በደንብ ብለን እንትን
ግን እጅግ እጅግ ውብ የሆነ ስራ ነው። እኔ መቼም ከዚህ የበለጠ ስራ የሰራ አለ ብዬ አልገምትም።
እሺ። አዎ፣ ይሄ የመጀመሪያ አሁን እንግዲህ በጣም ብዙ አልባሳቶች ሰርተናል።
አዎ።
ከዛም ውስጥ ይሄ አልባስ ደግሞ በጣም ድንቅ ልብስ ነው። በእኛ እይታ በጣም ድንቅ ልብስ ነው የሰራነው። በአይነቱ ልዩ የሆነ በጣም እጅግ ፈታኝ የነበረ ጊዜንም አቅምንም የጠየቀ ስራ ነው።
አቅም የጠየቀ ስራ ነው። ስለዚህ ከወገቤ ቀን ዝቅ ብዬ አመስግኛለሁኝ ማለት ነው።
እኛም እናመሰግናለን።
እሺ፣ ስላንተ እስኪ ደግሞ እናውራ። ስላንተ ልብስስ ምንድን ነው? አሁን እዚህ ጋር ግዕዝ፣ እዝል እና አራራይ።
አራራይ አሁን ይሄ እንግዲህ ቅዱስ ያሬድን በጣም ርዕሰ ሊቃውንት ቅዱስ ያሬድን የማያውቅ የለም።
አዎ።
በዚህ ጋር ደግሞ ንጉስ ገብረ መስቀልን ነው እንግዲህ የምታዩ። በዚህ ጋር ንጉስ ገብረ መስቀልን ነው የምታዩ። ብዙ ጊዜ እንግዲህ አይምሯችን ላይ ከልጅነት ከቤተ ክርስቲያንም ይሆናል ከአባቶቻችን ሲነገሩ የነበሩ ታላላቅ የኢትዮጵያ ሰዎች ይኖራሉ። እነዛ ሰዎች ደግሞ የማንረሳቸው አንዳንድ አይነት የሆነ ነገር ይኖራል። አሁን ቅዱስ ያሬድን ስታስቢ ስለ ቅዱስ ያሬድ ሲነገርን ከንጉስ ገብረ መስቀል ጋር የነበረው የዚች ሰዓት moment ኡ ብዙዎቻችን አይምሯችን ውስጥ አለ። የቅዱስ ያሬድ ዜማ ምን ያህል ይመስጥ እንደነበረ ነው እዚህ ጋር የምታየው። የቅዱስ ያሬድ ዜማ ምን ያህል ንጉሱ ከእልፍኙ ላይ ተቀምጦ ቅዱስ ያሬድ ዜማውን በሚያደርስበት ሰዓት ንጉሱ የመስቀሉ ተሰለንቲ እግሩ ላይ ቅዱስ ያሬድ ላይ አሳርፎበት ነበርና በመመሰጥ ውስጥ ነው።
አሃ።
ከዛ ያን መስቀሉን ሲነግረው እዚህ ጋር እንደምትመለከችው ደም ትመለከቻለሽ።
ደም ነው የሚታየው፣ የደም ምልክት ነው።
እዚህ ጋር የደም ምልክት ትመለከቻለሽ።
እሺ። አዎ።
ያንን ለመግለጽ ነው የሞከርነውና ያው ብቻ ቅዱስ ያሬድ ሲታወስ ይሄ ብዙ ሰዎች ጋር ያለ ነገር ነው። ቅዱስ ያሬድን አይቶ ከንጉስ ገብረ መስቀል ጋር ያለውን የዛችን ጊዜ እንትን በመጽሐፍ ብዙ ጊዜ ተጽፏል። በስዕላትም ደረጃ አይተነዋል እና ወደ ልብስ ለማምጣት ነው የሞከርነው ማለት ነው። እኔ ላይም እንደምትመለከችው ይሄንን ነው ልንጠቀም ያሰብነው።
የሚገርም ነው የምልህ፣ ይሄ እኮ የባህል ልብስ ብቻ ሳይሆን የታሪክ ጥበበኛም ነህ ማለት ነው። እስኪ ከቆምን ላይቀር እንግዲህ ወደ ልብሶች እንግባ።
እሺ።
አሁን ይሄ ራሱ በጣም የሚያምር፣ እኔ መቼም ቃላት የለኝም። ኢትዮጵያን በደንብ አድርገህ የገለጽክባት ውብ ልብስ ነው።
ይሄ ስራ እንግዲህ ከአንቺ ልብስ በተወሰነ ይለያል። የሚለየው የአንቺ የመነን ስራ ነው።
አሃ።
ይሄ ደግሞ የጥርጥር ስራ ነው።
ትንሽ ወፈር ይላል በል።
ይሄ የጥርጥር ስራ ነው።
እሺ።
ይለያል። የጥርጥር የሚባል ራሱን የቻለ ሌላ ስራ አለ፣ ፈትል ስራ አለ።
እሺ እሺ።
እሱ ላይ የተሰራ ስራ ነው። እንግዲህ እንደምታዩ በሀገራዊ በአረንጓዴ፣ ቢጫ፣ ቀይ የኢትዮጵያን ካርታ ከስር አድርገን አስውበን የተሰራ ስራ ነው። ልቅ ነው እንደምትመለከችው ልቅ ነው።
ስለዚህ
ከወንድ ጋር ሴት ሆኖ የተሰራ ሴት ሆኖ የተሰራ ልብስ ነው።
እዛም ጋር ላይ አይደለ? ስለዚህ ወንዶቹ ብዙ ጊዜ አይለብሱትም። ስለዚህ በዚህ time ግን ይሄን ያለመልበስ ምክንያት የላቸውም ነው የምትለው ያለው።
አሁን ግን ያው እንደዚህ ገና ነገሮች ያለመልበስ ምክንያት የለበትም አለስ ካልወደዱ በስተቀር የባህል ልብሳችን ደግሞ አሁን ሁላችንም እያስጌጠን ይገኛል።
በጣም ያምራል። በጣም ነው የሚያምረው። በጣም ነው የሚያምረው። እኔ በጣም ወድጄዋለሁ።
እና ያው
በጣም እጅግ በጣም። ስለዚህ እስኪ አረፍ እንበልና የቀረውን ደግሞ እንወያያለን ማለት ነው።
እሺ
በጣም ደስ ይላል። በድጋሚ እጅግ አድርጌ አመሰግናለሁ። ስለዚህ ውብ የሆነ ልብሴ ማለት ነው። እውነት እንዳልኩት ቅድም በዚህ መዳር አለብኝ ብያለሁ።
እኛም
ሁለተኛ ማግባት አለብኝ ባለቤቴን አስፈቅጄ እንግዲህ ወይ ድጋሚ ሰርግ ማድረግ አለብን ማለት ነው። እስኪ ወደ ሌሎቹ ጥያቄዎች እንግባና ከዛ በፊት ግን ቅድም ስትናገር የሰማው አንድ ነገር አለ ስለ ተዋናይ ዘጉንጄ። ስለሱ አንድ ጥያቄ አለኝ። አንድ ሁለት ወይም ሶስት ናቸው የሚል የሚያወዛግብ የሆነ ነገር አለ። ስለሱ እንደው ትንሽ ቅድም ጠቀስ ስላደረግከው ለማህበረሰባችንም እንደው ታሪክንም እንዲያውቅ እስኪ ስለሱ ትንሽ ብትገልጽልኝ ወደ ሌላ ጥያቄ ከመሄዴ በፊት።
ሁለት ሶስት ናቸው ይባላል ተዋናይ ዘጎንጂ። እኔ ግን ያው እኛ የተጠቀምነው ግን ስማቸውን በአጼ በካፋ ዘመነ መንግስት የነበሩትን ተዋናይ ዘጎንጂ ነው። ጎንጂ ደግሞ ያው ጎጃም ውስጥ የሚገኘው ውልደት ቦታቸው ነው፣ እዛ ውስጥ የሚገኝና የእሳቸው ነው ለመጠቀም የሞከረው።
ወደኛ መጣችሁ ማለት ነው። እሺ።
በአጼ በካፋ ዘመነ መንግስት የነበሩትን ታላቅ ጠቢብ እሳቸውን ነው ስማቸውን ለማውሳት እንትን ያለው።
እሳቸውን ነው የጠቀስኩ ማለት ነው። Okay፣ በጣም ጥሩ። እንግዲህ ማህበረሰባችን ላይ ብዙ ጊዜ ልብስ የባህል ልብሳችን ውድ ነው ይባላል እና በዚህ ምን ታስባለህ? እንደው የምልህ ውድ ነው። አሁን በተለይ ደግሞ ስራችሁ በጣም እየከበደና በጣም እያማረ ነው ያለው እና ህዝቡ ይፈራል።
ውድ እንኳን የሚባል አይደለም።
እሺ።
አሁን ከስራው አንፃር ስታዩ ብዙ ጊዜ ደግሞ የተለያዩ ደንበኞቻችን በሚፈልጉት መልኩ ነው የምናስጌጣቸው።
አዎ።
እንደምንጠቀማቸው ማቴሪያሎች እና ግብአቶች ደግሞ የባህል ልብስ ዋጋ በዛው ልክም ይወሰናል።
አዎ።
ብዙ ጊዜ ደግሞ ዓለም ላይ እንደምታዩ አሁን ላይ በእጅ የተሰራ ነገር በጣም ውድ ነው። እኛ ሀገር ነው እንደውም ታች የሆነ ዋጋ እየተሰጠ ያለው እና የባህል አልባሳታችን ይሄን ያህል ውድ የሚባል አይደለም።
እውነት ነው።
አሁን ደግሞ ኑሮንም እንደምታውቂው ነው።
ኑሮ።
የጥሬ እቃ አቅርቦትም high ነው።
አዎ።
ከዛ አንፃር እንደውም የባህል ልብሶቻችን ላይ በእኛ company እንደኛ ስራ ተገቢውን ክፍያ እንደውም እያስከፈልን አይደለም ብለን ነው የምናስበው።
ስለዚህ ህዝባችን የባህል ልብሳችንን እንዲጠቀምና በተለይ የባህል ልብሳችንን በደንብ እንዲገለገልበት ምን ትላለህ?
አሁን ላይ ከበፊት ትንሽ የተሻለ ነገር አለ።
እያየሁ ነው እኔም እስማማለሁ።
የተሻለ ነገር አለ። አሁን አንጋፋ አርቲስቶቻችንም በተለያየ የሙያ ዘርፍ ውስጥም ያሉ ሰዎችም የባህል ልብሶቻችንን እየለበሱት ነው።
አዎ።
Even እንደምትመለከቺው ሰርግ ላይ ሙሽሮች ከቬሎ ይልቅ የባህል ልብሳችንን በመምረጥ ወደዛ እየሄዱ ነው።
ባህል ልብስ
ሚዜዎችም ወደዛ እየሄዱ ነው። ግን በቂ የሚባል አይደለም። ምክንያቱም ዘመናዊነት ማለት የራስን እየጠሉ እየጣሉ የሌላን እያንጠለጠሉ መሄድ አይደለም። ዘመናዊነት ማለት የራስንም እያከበሩ ነው እና ከዚህም በላይ ማደግ አለበት።
እውነት ነው፣ እውነት ነው። አዎ።
ወደ እኛም ደግሞ የባህል አልባሳቶችን ሰሪዎች ጋርም ደግሞ ስንመጣ አሁን ያንቺ ልብስ አሁን ይሄ እለት ተእለት ለመልበስ የሚሆን ልብስ አይደለም።
አይደለም። አዎ።
ግን ህዝቡ ጋር ደግሞ የሚሆን እለት ከእለት በስራ ውስጥ ሊለበሱ የሚችሉ አልባሳትን በመስራት ወደ ህዝቡ በማቅረብ እኛም የራሳችንን አስተዋጽኦ ማድረግ አለብን።
ስለዚህ በአሁኑ ሰዓት የምትለኝ ያለው አሁን ለሰርግ በብዛት ድሮ ትዝ የሚለኝ መጀመሪያ በሙሽራ በቪሎ ትዳራለህ፣ ከዛ በኋላ የመልስ ጊዜ እንኳን ይለበስ ነበር የሀበሻ ቀሚስ። አሁን የምትለው ያለው ቪሎን የሚተካ የሀበሻ ቀሚስ አሁን ስራ ብትባል ትሰራለህ?
በሚገባ። ምክንያቱም እንደውም እኮ የባህል አልባሳትን ስታይ ቬሎን ስታዩ ምናልባት አንቺ ስታገቢ ነጭ ቬሎ ነው የምትለብሺው፣ ያቺኛዋም ስታገባ ነጭ ቬሎ ነው የምትለብሰው።
አዎ።
ወንዱም የሱፍ የከለሩ መለዋወጥ እንጂ የዲዛይን ለውጥ የለውም ብዙ ጊዜ።
የለም። እውነት ነው፣ እውነት ነው።
የባህል አልባሳት ጋር ግን ስትመጪ አንቺ የምትዳሪበት ወይ እህትሽ የምትዳርበት ደግሞ በተለያየ አይነት መልኩ እየተለያየ አይን ውስጥ በሚገባ መልኩ መሰራት ይችላል፣ ቬሎን በሚያስንቅ ሁኔታ። እና እንደውም ብዙ ሰዎች አሁን እየተመለሱ ነው። እንዳልሽው ይሄ መልስነቱ የሰርግነቱ እየቀረ ከመጀመሪያው ከሰርጉ ዕለት ጀምሮ የባህል አልባሳቶቻችን እየተለበሱ ነው።
አዎ።
አንዳንድ ሰርግ ላይ እንደውም ስትገቢ እንደውም የባህል fashion show ሁላ ነው የሚመስለው ካየሽ። አሁን ላይ ጥሩ ነገር አለው፣ ግን በቃ የሚባል አይደለም። እንዴ ነው ጊዜንና ቦታን ተወስኖ ብቻ አይደለም የባህል ልብሶቻችን መለበስ ያለበት። የሆነ እለት ተእለትም ሊለበሱ የሚገባቸው ልብሶች እየተሰሩ መለበስ አለባቸው።
ስለዚህ ከሀገራችን አልፎ በዓለም ደረጃም የባህል ልብሳችን እጅግ የማደግ እድሉ ሰፊ ነው የምትለው። እንደውም ኤዲ መርፊን የሰራው ፊልም በቅርቡ የእኛን የሀበሻ ልብስ ይጫወቱታል።
አዎ።
ስለዚህ የሀገራችን ልብስ ላይ መሰራት አለበት ወደሚለው ነው የምታደላው ማለት ነው።
መሰራት አዎ፣ የሚመለከተው አካል የኢትዮጵያ ባህልና ቱሪዝም ይሄን በማስተዋወቅ የራሱን ድርሻ መወጣት አለበት ብዬ አስባለሁ።
ማሳሰቢያም እየሰጠን ያለው። Okay። ከቅርብ ጊዜ ጀምሮ ደግሞ የቤቶቻችንን በባህል ማስዋብ ተጀምሯል። ለእኛም TGS አራዳ ቡና የሚል ቆንጆ ስራ ሰርታ መጥተልናል። እጅግ አድርገን እናመሰግናለን። እስኪ ስለሱ እናውራ። ምን እየሰራ ነው ያለው እሱን በሚመለከት?
እውነት ነው። ያው ከሀገር ርቀን ብንኖርም፣ ብዙዎቻችን በስደት ላይ ብንኖርም ቤታችንን በተለያየ ነገር ማስጌጣችን ማስዋባችን አይቀርም። እንደዛ ከሚሆን ይልቅ ሀገራችንን በሚመስል መልኩ በኢትዮጵያ እደ ጥበብና ውጤቶች ቢዋቡ የተለየ ነገር ይኖራቸዋል።
አዎ።
ምክንያቱም እንደ ኢትዮጵያዊነታችን አለባበሳችንም አበላላችንም ራሳችንን በደንብ የምንገልጥበት ነገር ስለሆነ አኗኗራችንም ደግሞ ራሳችንን መግለጥ አለበት ብለን ስለምናስብ ለዛም ነው እየሰራናቸው ያለነው። ቤት ውስጥ ልጆች ያሉም ደግሞ አሁን ልጆች ያሏቸው ሰዎች ደግሞ በቀላሉ በእንደዚህ አይነት መልኩ የሀገራቸውን ታሪክ ማሳወቅ ይችላሉ። ምክንያቱም ቤት ውስጥ አሁን የላሊበላን ቤተክርስቲያኑን ምስል ብትሰቂ፣ የአክሱምን፣ የተለያዩ ብቻ የኢትዮጵያን ታሪካዊ ቦታዎችን ብትሰቂ ልጆች የመጠየቅ አባዜ ያላቸውና ይጠይቃሉ ያንን ነገር።
እውነት ነው።
ስለዛ ስታስረጃቸው ሀገራቸውን አሳወቅሻቸው ማለት ነው። ስለዚህ ከዛ አንፃርም ነው እየሰራናቸው ያለነው። መልካም ነው ተቀባይነት።
የኢትዮጵያን ሌላዋን ገጽታ ማለት ነው። በዓለም ላይ እንግዲህ እኛ የምንታወቀው በረሃብና በችግር በቸነፈር ነው። ስለዚህ የኢትዮጵያም የራሷ የሆነ ውበት የራሷ የሆነ ባህል አላት የሚለውንም ለሰዎች ለማስተዋወቅ ለእንግዶቻችን ይጠቅማል።
በቤታችን ማሳየት አለብን።
ስለዚህ ምን ምን ትሰራላችሁ ለዚህ ሀገር ሲባል?
አሁን ቤታችን ላይ አሁን ላይ አንቺ ጋር እዚህ ይዘነው እንደመጣ ነው የተለያዩ የኢትዮጵያን ታሪካዊ ቦታዎች የሚያሳውቁ ስዕላትን እንሰራለን።
አዎ አዎ።
የሶፋ ልብሶችን እንሰራለን። የመጋረጃ ልብሶችን እንሰራለን። ብቻ ቤት ውስጥ ያሉትን ነገሮች ከእኛ ሀገር በዘለለ መልኩ ከሚጎጡ ኢትዮጵያዊነትን በተላበሰ መልኩ እንዲጎጡ ያው እየጣርን ያለነው።
ይሄን በሚመለከት ደግሞ ቻይናዎች የሰሩትን መጋረጃ መቼ እያየሁ በጣም ገርሞኝ ነበረ። የእውነት ለመናገር ሰሩት አይባልም፣ በጣም አያምርም፣ በጣም አያምርም።
ኧረ ወደ ልብሱም መጥተዋል።
ወደ ልብሱ መጥተዋል።
ወደ ልብሱ መጥተዋል።
እስኪ ስለነሱ ምን ትላለህ?
ይሄ ነገር ከቅርብ ጊዜ ጀምሮ በጣም እየተስፋፋ ይገኛል። የሚመለከተው አካል ባህልና ቱሪዝምም አንድ ሊለው ይገባል። ምክንያቱም ይሄ አንድ የባህል ወረርሽኝ ነው።
እውነት ነው።
ኢትዮጵያ ካሏት እሴቶች ውስጥ የባህል ልብሳችን አንዱ የሚጠቀሰው ነው። ዓለም ላይ ራሳችንን ከምናስተዋውቅበት ውስጥ ይህን የእኛን ጥበብ ይህን የእኛን ባህል ደግሞ እኛ በምንፈልገው መልኩ እኛ በምንፈልገው ጥራት ኢትዮጵያዊነቱን ይዘቱን በያዘ መልኩ እኛ ለዓለም market ማቅረብ አለብን እንጂ የእኛን ጥበብ የእኛን ባህል ከእኛ ሀገር ተወስዶ እኛ በማንፈልገው መልኩ ወደ ሀገራችን ሲገባ ተቀባይነት መኖር የለበትም። ሙያተኛውን ባለመስራት፣ ነጋዴውም ባለመሸጥ፣ ህብረተሰቡን ባለመልበስ የዜግነት ግዴታውን መወጣት አለበት።
ስለዚህ መልእክት ካለህ ለምን እዚሁ መልእክት አታደርስም? ለምን ማድረግ እንደሚገባቸው በተለይ ለባህልና ቱሪዝም ላልከው ማለት ነው።
ያ ባህልና ቱሪዝም ይሄን ነገር አንድ ሊለው ይገባል። ምክንያቱም ይሄ ኢትዮጵያ ካላት የእሴቶች መካከል የኢትዮጵያ ባህል አልባሳት አንዱ ነው። ወደ ሽመናው ስንመጣ እንግዲህ የባህል አልባሳትን ስታነሺ ሽመናን ሳታነሺ አታልፊምና ሽመና ደግሞ ከ1000 ዓመት በላይ እድሜ ያስቆጠረ የኢትዮጵያ ትልቅ እሴት ነው። ይህን እሴት ነው አሁን ከቻይና የሚገቡት የተለያየ ጥለቶች እየተጋፉት ያሉትና ይህንን ነገር የኢትዮጵያ ባህልና ቱሪዝም የሚመለከተው አካል አንድ ሊለው ይገባል፣ ሊያስቆመው ይገባል እንላለን። ህብረተሰቡም ባለመልበስ፣ ነጋዴውን ባለመሸጥ፣ ሙያተኛውን ባለመስራት የዜግነት ግዴታውን መወጣት አለበት።
በጣም ጥሩ። እንግዲህ ያው የባህል አልባሳትን ስናነሳ ሸማኔው በጣም ትልቁን ስራ የሚሰራው እሱ ነው። ለእነሱስ እንደው ምን አስተያየት አለ? ምልህ አሁን ብዙ ጊዜ ቡና ለቃሚውና እዚህ ሀገር ቡና ተጨርሶ መጥቶ እዚህ አሁን ስታርባክስ እና የተለያዩ ትልቅ ኮፊዎች የሚሸጡበት ቤት ምን ያህል እንደሚከፈላቸው ብዙ ጊዜ ተቃውሞ አለ እና በሽመናዎች ላይ ያለህ አስተያየት እንዴት ነው?
የሽመና ሙያ ኢትዮጵያ ውስጥ በፊት ብዙ ያልተከበረ ሙያ ነው። አሁን ግን በተወሰነ መልኩ የተከበረ ያለ ነው።
እውነት ነው።
ያም ግን በቂ የሚባል አይደለም። ምክንያቱም የሽመና ሙያ በጣም እጅግ አክባሪ፣ በጣም እጅግ አድካሚ ነው።
አዎ
ደግሞ ቅድም እንዳልኩሽ የሽመና ሙያ ከ1000 ዓመት በላይ ታሪክ ያለው ኢትዮጵያ ካላት እሴቶች ውስጥ አንዱ የሆነ ነው እና ተገቢውን ክፍያ ማግኘት አለበት።
እውነት ነው።
ሽመናው አሁን ያንቺን ባህል ልብስ ስታዩ፣ የኔን ባህል ልብስ ስታዩ የመጀመሪያ ውጤቱ መነን ነው። መነነቱን ደግሞ ድር አድርቶ ክርን ከክር አዛብቶ የሚሰራው ሸማኔ ነው። በመጀመሪያ ሂደቱ ከእነሱ ነው የሚነሳው እና እነዚህ ደግሞ ሙያተኞች ትልቅ ክብር ይገባቸዋል፣ የሚገባቸውንም ክፍያ ማግኘት አለባቸው ብለን እናስባለን እና እኛም በስራችን እንደዛ እያደረግን ነው እየሰራን ያለነው የሚገባቸውን ክፍያ በመክፈል።
እውነት ነው። በጣም ጥሩ። በጣም ጥሩ። ባህልን እና ኢትዮጵያን በማስተዋወቅ ረገድ ምን እየሰራችሁ ትገኛላችሁ?
ባህልና ኢትዮጵያዊነትን ከማስተዋወቅ አንፃር እንግዲህ ዛሬ እዚህ ጋር እንኳን የተቀመጥንበት ነገር በትንሹ የሚገልጽ ነገር ነው።
እውነት ነው።
የአንቺ ልብስ ላይ እንግዲህ ኢትዮጵያ ይሄን ልብስ አሁን ይሄን ልብስ ማንኛውም ሰው አይቶ ኢትዮጵያዊነትን የተላበሰ ልብስ ወይ የኔ ልብስ ወይ ይሄኛውን ልብስ አይቶ ኢትዮጵያዊነትን የተላበሰ ልብስ እንደሆነ መግለጽ ይችላል። እና እኛ የምንሰራቸው የፈጠራ ስራዎች የሆኑ ስራዎች ላይ ኢትዮጵያን የሚገልጹ፣ የኢትዮጵያን ታሪክ የሚያሳውቁ፣ እኛነታችንን የሚገልጹ እንዲሆኑ እየጣርን ነው የምንገኘው። አሁን የተለያየ አሁን እንዴት ነው ከጥለት በዘለለ መልኩ እኛ አሁን እንዳንቺ ልብስ እኛ እንድንሰራቸው የተለቀቁልን አይነት ልብሶች ይኖራሉ። አሁን አንዳንድ ሰዎች በቃ የባህል ልብስ ስራልኝ እንጂ ምን አይነት ልብስ እንደሚሰራለት የትኛው ልብስ እንደሚሰራለት የሚያውቅ ሰው የለም። ራሳችን sketch አንስተን ነው የምንሰራው።
አሁን እኔ እንደሰጠው ማለት ነው የኔን ስራ።
የአንቺን ስራ እንደሰራ ነው ማለት ነው። እንደዚህ አይነት ስራዎችን ታሪካችንን የሚገልጡ ስራዎች ነው እየሰራንበት ያለ ነው። የኢትዮጵያን ታላላቅ ታሪካዊ ቦታዎች በማስቀመጥ፣ የኢትዮጵያን ታላላቅ ታሪካዊ ሰዎችንም በማስቀመጥ እና ኢትዮጵያዊነትን በሚገልጽ መልኩ እየሰራን ነው ያለው።
ስለዚህ የሙዚቃ ክሊፖችንና እንዲሁም ደግሞ ለታዋቂ ሰዎች ጥሩ ስራዎችን እየሰራ እንደሆነ አውቃለሁኝ። በዚሁም ደግሞ እንዲያውም ካንተ ጋር ያስተዋወቀን አርቲስት መስፍን በቀለ ነው፣ ከአሜሪካ ሀገር እዚህ ማለት ነው። አርቲስት ከመስፍን በቀለ ከተጫወተው ሚስጥር ነው ከሚለው ዘፈኑ ላይ በጣም ደስ የሚል ስራ ሰርተሃል እና እስኪ ስለሱ ትንሽ ያጫውተን።
በመጀመሪያ ኢትዮጵያዊነት ሚስጥር ነው የሚለው ሀገራዊ ዘፈንን አልባሳቱ ላይ በዲዛይን ደረጃ እኛ እንድንሳተፍ በመጀመሪያ ስራውን ይዞልን የመጣው ተወዛዋዥና ዳይሬክተር ዳንኤል ዱላ ነው ወደኛ ይዞልን ስራውን ይዞልን የመጣው። ከዛ በመቀጠልም ከዘፈኑ ባለቤት ከመስፍን በቀለ ጋር በማውራት ሀገራዊ ዘፈን የተላበሰ ዘፈን እንደመሆኑ መጠን ኢትዮጵያዊነት ነክ የሆነ ልብስ ከዚህ በፊት ተለብሶ የማያውቅ አይነት ስራ እንዲሆን ተነጋገርን። ስራው እስኪመጣ ድረስ ራሱ መስፍንም ተወዛዋዦቹም የሚያውቁት ነገር አልነበረም። ተሰራ። በትንሽ ጊዜ ነው፣ እንደውም አንድ ወር ባልሞላ ጊዜ ውስጥ ነው ያ ልብስ የተሰራው የነበረው።
አስታውሳለሁ።
ሌት ተቀን ተገብቶ ነው የተሰራው የነበረው እና
አዎ። አዎ።
ልብሱም ሲመጣ በጣም እነሱም ወደውት ነበረ። ዘፈኑም ከተለቀቀ በኋላ በጣም ብዙ ሰዎች ዘፈኑን ወደውታል። ከዘፈኑ አልፎ አልባሳቱ ላይ እንደውም ዩቲዩብ ላይ የገባን comment እናይ ነበር እና በጣም ብዙ ሰው ያንን አልባሳት በጣም ወዶት ነበር እና የገና በዓል ነበር እንደውም ከፊት የገና በዓል ነበር።
አዎ። አዎ።
ለዛ ለገና በዓል እነዛ ልብሶች እንደውም እያዘዙን ከተወሰነ አልባስ በኋላ order መቀበል አልቻልንም። በጣም ብዙ ሰው ወዶት ስለነበረ የተቀበልነው እና በዚህ አይነት መልኩ ነው ወደዚህ ዘፈን የተጠጋነው።
አሃ።
በዚህ ውስጥ ያው በዛው እንደ ምስጋና ስራችንን አምኖ ወደኛ ስለመጣ አርቲስት መስፍን በቀለ እንዲሁም ዳይሬክተርና ተወዛዋዥ ዳንኤል ዱላ በአጠቃላይ የዳንኪራ የባህል ቡድንን በዚህ እንትን እናመሰግናለን።
በጣም ጥሩ። ሌላስ የሰራቸው ልብሶች አሉ?
አሁን በቅርቡ የሚወጡ ክሊፖች ላይ አሉ። ግን አሁን በጣም በቅርብ የሚወጣ የአንጋፋው አርቲስት የፋንትሽ በቀለ የሚወጣ ክሊፕ አለ።
አዎ።
በዛም ከህዝብ ጋር እንገናኛለን። ጥሩ ስራ ይዘን እንቀርባለን ብለን እናስባለን። ከዛም በዘለሉ ደግሞ የሚወጡ አዳዲስ ክሊፖች ላይ የሰራናቸው ያሉ ስራዎች አሉ። ከህዝቡ ጋር በዛም እንገናኛለን።
በጣም ጥሩ። እንግዲህ ዛሬ ጥሩ ስለ ባህላችንና ስለ ሀገራችን ልብስ ጥሩ ዝግጅት እንዳሳለፍን እንገምታለሁ። በስተመጨረሻ ማለት የምትፈልገው ካለ የመጨረሻ እድል ስጥና የዛሬ ዝግጅታችን በዚህ እንጨርሳለን ማለት ነው።
በስተመጨረሻ እንግዲህ ለንደን ውስጥ የሚኖሩ ከለንደን ውጭ ያው እንግዲህ በቲጂ ለምትመጡ ደንበኞቻችን የ10% discount እናደርጋለን። በእሷ በኩልም ብታገኙ ትችላላችሁ። እንዲሁም በ social media ው ልጅ ብሩክ ተዋናይ ዘጎንጂ ብላችሁ በፌስቡክም በኢንስታግራም ልጅ ብሩክ ብላችሁ ቲክቶክ ላይም ልጅ ብሩክ ብላችሁ ታገኙናላችሁ። እና ለመጀመሪያ በዚህ ሳምንት ውስጥ ለሚመጣ የመጀመሪያ የበዓል እንግዲህ እስከ ዳግማ ትንሳኤ ድረስ የሚመጣን ደንበኛ 10% discount እናደርጋለን።
እጅግ እናመሰግናለን። ስለዚህ ተመልካቾቻችን ልጅ ብሩክ እንዳለው በአራዳ ቲቪ የምትመጡ በተለይ በዚህ ሳምንት ለዚህ ሳምንት ብቻ ነው 10% ውስጥ ይቀጥላል።
በዚህ ሳምንት በእኛ social media ነው፣ በአንቺ ይቀጥላል።
እዚህ በአራዳ ቲቪ ወዳጆቻችን ይሄንን offer በመጠቀም 10%ኣችሁን አራዳ ቲቪ ብቻ ማለት ነው የሚጠበቅባችሁ order ማለት ትችላላችሁ ማለት ነው። እንግዲህ ዝግጅታችን በዚህ እንጨርሳለን ማለት ነው። በሌላ ያሰብናቸው ብዙ ፕሮግራሞች አሉ። በዛ ድጋሚ እንደምንገናኝ ተስፋ አድርጋለሁኝ።
ድጋሚ እንገናኛለን።
ስለዚህ በዚህ እንሰናበታለን ማለት ነው። በድጋሚ ጥሪያችን አክብረህ እዚህ ዛሬ በአራዳ ቲቪ በአራዳ ቲጂኤስ coffee shop ስለተገኘ እጅግ እናመሰግናለን።
እናንተም ስለጋበዛችሁ የጥበብ ምሽት ፕሮግራማችሁ ላይ በጣም አድርጌ አመሰግናለሁ።
እኛም እናመሰግናለን። እንግዲህ ተመልካቻችን ልጅ ብሩክ እንደታለው በአራዳ ቲቪ የተሰጠ discount አለ። እሱን መጠቀም ከፈልጋችሁ ቀጥታ screen ኑ ላይ በሚገኘው የዩቲዩብ ቻናሉ፣ በፌስቡክ ፔጁ እንዲሁም ደግሞ በስልክ ቁጥሩ ቀጥታ በመደወል ልጅ ብሩክን ቀጥታ እንደምታገኙት እናገራለን። የዛሬ ዝግጅት እንግዲህ ፋሲካን በዚህ መልኩ ቡናችን እየጠጣን ጥሩ ተደስተን አልፈናል። እናንተም የእኛም ፕሮግራም እንደተደሰታችሁበት ተስፋ በማድረግ አራዳ ቲቪ በሌላ ዝግጅት በሌላ ፕሮግራም ይጠብቃችኋል። ሰላም ጠብቁ።